የትላንትና ምሽት የነበሩ የአውሮፓ ቻምፒዮንስ ሊግ ጨዋታዎችን እናንሳ። በርከት ያሉ ጨዋታዎች ናቸው። ሁሉም ጨዋታዎች ምሽት 5 ሰዓት ላይ ነው የተደረጉት። እንግዲህ የአብዛኞቹን ጨዋታ ማየት በጣም ከባድ ነው የሚሆነው። የተመረጡ ጨዋታዎችን ብቻ ነው ልንመለከት የምንችለው። አንደኛው ነገር ተመሳሳይ ሰዓት ላይ ነው የሚደረገው። ስለዚህ ሁሉንም ጨዋታ ለማየት በጣም በጣም ፈታኝ ነው። በርከት ያሉ ጨዋታዎች ስለነበሩ፣ ግን ትላንት በጣም አስደናቂ ውጤት የተመዘገበባቸው አንዳንድ ጨዋታዎች አሉ። የሚጠበቁ አይነት ውጤቶችም ያሏቸው ጨዋታዎች አሉ። ግን ምናልባት ትላንት ካልታሰቡ ውጤቶች መካከል አንደኛው ዩቬንቱስ በሜዳው በቤኔፊካ የተሸነፈበት ጨዋታ ነው። 2-0 በሆነ ውጤት ትላንትና ተሸንፏል። ከዚያ ውጪ ሊል ፌይኖርድን 6-1 ያሸነፈበት ውጤት ማሸነፉን ልናስብ እንችል ይሆናል፣ ግን በዚህ ልክ ያሸንፋል የሚል ግምት አልነበረም። ከዚያ ውጪ ሊቨርፑል በፒኤስቪ ትላንትና ከሜዳው ውጪ ተሸንፏል። ይሄም ያልተጠበቀ ውጤት ይመስለኛል። በዚህ ውድድር ዓመት በአውሮፓ ቻምፒዮንስ ሊግ ምንም ጨዋታ ያልተሸነፈው ብቸኛው ክለብ ሊቨርፑል ነበር እስከ ትላንትና ድረስ፣ ግን ትላንት ተሸንፏል። ትልቁ ምክንያቱ አብዛኞቹ የቡድኑ ቁልፍ ተጫዋቾች ከቡድኑ ጋር አልተጓዙም ወደ ኔዘርላንድ እና ዋነኛው ምክንያት እንግዲህ በዚህ ሳምንት የሚያደርገው የፕሪሚየር ሊጉ ጨዋታ በጣም ከባድ ነው። ከቦርንመዝ ጋር ነው የሚያደርገው። ትልልቅ ክለቦችን በሊጉ እያሸነፈ ያለ ክለብ ነው ቦርንመስ። ስለዚህ ለሱ ጨዋታ ሲባል ምናልባት ያሸነፉት ቁማር ነው። የአውሮፓ ቻምፒዮንስ ሊግ አንደኛ ወይ ሁለተኛ ሆነው ማጠናቀቅ ነው። ትላንትና እንደ አጋጣሚ ሆኖ ባርሴሎናም ስላላሸነፈ ቢሸነፉም አንደኛ ሆኖ ጨርሷል። ስለዚህ የተለየ ለውጥ የሚያመጣ አልነበረም። ቢበዛ ሁለተኛ ሆኖ ማጠናቀቅ ስለነበር አርኔ ስሎት ትክክለኛ አይነት ቁማር ነው ትላንት የተጫወቱት። ቡድናቸው አላሸነፈም፣ ግን ደግሞ ለቀጣይ ጨዋታ በጣም የሚያስፈልግ ምናልባት stat ኡን እንዲያው ሙሉ በሙሉ አሸንፎ ጨረሰ የሚባል ስያሜ ለማግኘት ካልሆነ በስተቀር የተለየ ጥቅም የሚያገኙበት ጨዋታ አልነበረም። የትላንትናው ጨዋታ ለሁሉም ተሸንፈዋል። ትላንት ከነበሩ በጣም ይጠበቁ ከነበሩ ጨዋታዎች መካከል አንደኛው ማንቸስተር ሲቲ ከክለብ ብሩዥ ያደረጉት ጨዋታ ነው። 3-1 በሆነ ውጤት ማንቸስተር ሲቲ ይህንን ጨዋታ አሸንፏል። ኤትሃድ ላይ ነበር የተከናወነው። ለሲቲ በጣም በጣም አስፈላጊ ጨዋታ ነበር። በትላንትናው ጨዋታ ኦኔዲካ የ45ኛው ደቂቃ የመጀመሪያ አጋማሽ ሊጠናቀቅ ግብ አስቆጥሮ ሲቲ እየተመራ ነበር የመጀመሪያውን አጋማሽ ያጠናቀቀው እና ስጋቶች ነበሩ። ምናልባት ሁልጊዜም አዎ dominate ያደረገ ቡድን ስለማያሸንፍ እንጂ የሲቲ dominance ግልጽ ነበር በጨዋታ ላይ። ግን ይሆናል አንዳንድ አይደል እንደዚህ ጥሩ ይጫወቱና አንዳንድ ክለቦች እና ተጋጣሚያቸው አንድ ግብ ካስቆጠረ እና በመልሶ አፈግፍጎ በመጫወት በጣም የሚዋጣለት አይነት ቡድን ከሆነ ውጤቱ ሊበላሽ ይችላል እና ለሲቲ እንደዚህ አይነት ስጋት ነበር ትላንትና። በጣም የሚያስፈራ የነበረው ደግሞ በመጀመሪያው አጋማሽ ያለቀላቸው እድሎች ያገኙ ነበር እና እሱን ካመከኑ በኋላ መሆኑ ነገሮችን በጣም አወሳስቦ ነበር። በኋላ ላይ እንግዲህ አይንገላጭ እንበለው ትላንት ኮቫቺች የጨዋታውን ኮከብ ነበር ለማንቸስተር ሲቲ፣ በጣም አስደናቂ ግብ ነው ያስቆጠረው። በትላንትናው ጨዋታ ከሱ የተሻለ ይሄ የሚገባው ተጫዋች ነበረ ብዬ አላስብም እና በመጀመሪያው አጋማሽ አስቀድሞ ጉንዶጋን ግብ አስቆጥሮ ነበር፣ ግን በ VAR ውሳኔ ከጨዋታ ውጪ በሚል ተሽሮበታል። በኋላ ላይ ኦርዶኔዝ በራሱ ግብ ላይ ግብ አስቆጠረ። የግቫርዲዮል ወደ ግብ የመታውን ኳስ ከዚያ በኋላ ሳቪኒሆ ሶስተኛውን ግብ አስቆጥሮ ሲቲ የተደላደለ ድል ትላንትና ምሽት አስመዝግቦ ወጥቷል።
የሚያስጨንቁ ይመስላል አይደል? ደግሞ
አዎ እየተነሳ ነው። በቅርብ ጨዋታዎች ላይ በጣም አስደናቂ ውጤቶች አሉ። አዳዲስ ዝውውሮችም እየታከሉ ነው። ስለዚህ የሆነ መንቃት በቡድን ውስጥ ሊኖር ይችላል። ለረጅም ጊዜያት አጥተውት የነበረው ኬቨን ደብሮይነን ምን ያክል አስፈላጊ ተጫዋች እንደሆነ ትላንትና በሚገባ ተመልክተናል። ግን ትላንት ከዚህ በላይ ግቦችን ማስቆጠር ይችሉ ነበር። ማንቸስተር ሲቲ ይችል ነበር። ለምሳሌ ሃላንድ በአንድ አጋጣሚ በጣም የተሳሳተ ውሳኔ ወስኗል። የተሻለ ቁመና ላይ ላሉ ተጫዋቾች ኳስ ማቀበል ሲገባ ወደ ግብ ሞክሮ በግብ ጠባቂ ተመለሰ። በኋላ ላይ ሳቪኒዮም እሱ deflect የተደረገውን ኳስ በቀጥታ ወደ ግብ ሞከረ። ምናልባት ፊል ፎደን አሊያም ኬቨን ደብሮይነ የተሻለ ቁመና ላይ ነበሩ ግቡ ማስቆጠር የሚችሉበት፣ ግን ለነሱ አላቀበለም። እንደዚህ አይነት silly ምናልባት የውሳኔዎቻቸውን ቢያስተካክሉ ሌሎች ግቦች ሊጨምሩ የሚችልባቸው አጋጣሚዎች ነበሯቸው። 74% የኳስ ቁጥጥር ነበረው። 17 የግብ ሙከራዎችን አድርጓል። ትናንትና ማንቸስተር ሲቲ ፈታኝ ጨዋታ ነበር። አይነተኛ የጥሎ ማለፍ አይነት መልክ የነበረው ጨዋታ፣ ምክንያቱም ይህንን ጨዋታ ማሸነፍ ለማንቸስተር ሲቲ ምርጫ ያልነበረው ምርጫ፣ ስለዚህ ማሸነፍ ብቻ ነበር። የሞት ሽረት ትግል አድርጎ ትላንትና አሸንፎ ወጥቷል። ከዚያ ውጪ ባየር ሙኒክም በተመሳሳይ ስሜት ውስጥ ሆኖ ትላንትና ጨዋታ ያደረገ ክለብ ነበር። 3-1 በሆነ ተመሳሳይ ውጤት ስላቫን ብራቲስላቫ እንደዚሁ አሸንፎ ወጥቷል። በትላንትናው ጨዋታ ላይ ሙለር በ7ኛው ደቂቃ አስቀድሞ የባየርን ግብ ያስቆጠረው እሱ ነው። ከዚያ በኋላ ሃሪ ኬን እና ኪንግስሌ ኮማን የባየርንን ሌሎች ግቦች አስቆጥረዋል። ባርሴሎና ከአታላንታ ትላንትና በሜዳው ተጫውቷል። 2 እኩል በሆናቸው ውጤት ነው ጨዋታውን ያጠናቀቀው። አስቀድሞ በትላንትናው ጨዋታ ላይ ያማል ግብ አስቆጥሮ ጨዋታውን ይመሩ ነበር። በኋላ ላይ ኤደርሰን በጣም አስደናቂ ግብ ለአታላንታ አስቆጥሮ ጨዋታው አቻ ሆኖ ነበር። ከዚያ በኋላ ሮናልድ አራውሆ ግብ አስቆጥሯል ለባርሴሎና። ከዚያ በድጋሚ መምራት ከጀመሩ በኋላ ደግሞ ፓሳሊች ሌላ ግብ አስቆጥሮ ለአታላንታ ጨዋታ 2 እኩል ተጠናቋል። ጥሩ ጨዋታ ነበር፣ አዝናኝ ጨዋታ ነበር። ከጨዋታው መጠናቀቅ በኋላ አንዳንድ የአሰልጣኞች ውሳኔ ትላንትና በተጫዋቾቻቸው አልተወደዱላቸውም። ለምሳሌ ትላንትና ያማል ተቀይሮ ወጥቷል። በጨዋታው ላይ ግብ አስቆጣሪ ተጫዋች ነው። በጣም ጥሩ ሲንቀሳቀስ ነበር። ግን ተቀይሮ ከወጣ በኋላ በአሰልጣኙ ውሳኔ ደስተኛ አይደለሁም የሚል አስተያየቱን ሰጥቷል። ራፊንሃም ተከላክሏል። እንግዲህ በሱ እድሜ እኔም እንደዚህ አይነት ብስጭቶች ይገጥሙኝ ነበር። ግን ዋናው ነገር እንግዲህ calm መሆኑ ነው የሚል አስተያየቱን ሰጥቷል። ግን ያን ያክል የሚያበሳጭ አይነት ውሳኔ አይመስለኝም። እኔ በአሰልጣኙ 90 ደቂቃ ተጠናቋል። በ96ኛው ደቂቃ ላይ ነው ተቀይሮ የወጣው። ምናልባት ሙሉ ፊሽካው እስኪነፋ በሜዳ ውስጥ መቆየት ነበረብኝ የሚል ስሜት ካልሆነ በስተቀር ከዚያ ደቂቃ በኋላ በጨዋታው ላይ ምንም የሚፈጥርበት እድልም አልነበረም። አንዳንዴ እንዲህ አይነት የብልሃት ውሳኔዎች ደግሞ አሰልጣኞች መወሰን አለባቸው፣ ተጫዋቾቻቸውን መከላከል አለባቸው። ከዚያ ውጭ አስቶን ቪላ ሴልቲክን 4-2 ትላንትና አሸንፏል። በጣም በጣም አስደናቂ ምሽት ሞርጋን ሮጀርስ ትላንት ለአስቶን ቪላ አሳልፏል። ሀትሪክ ሰርቷል ትናንትና በአውሮፓ ቻምፒዮንስ ሊግ በዚህ ውድድር ዓመት የመጀመሪያ ግቡን ነበር ያስቆጠረው። ግን የመጀመሪያ ግቡ ብቻ ሳይሆን ትላንትና ሀትሪክ የሰራበት ምሽትም ሆኗል። በአውሮፓ ቻምፒዮንስ ሊግ ምናልባት የመጀመሪያውም ሀትሪኩ ነው። የትናንትናው ምሽት በፍጹም አልረሳውም የሚል አስተያየቱን ሰጥቷል። ከጨዋታው በኋላ ቀሪዋን ግብ ያስቆጠረው ኦሊ ዋትኪንስ ነው። ዋትኪንስ ከዚህ ጨዋታ አስቀድሞ ከጥቂት ደቂቃዎች ቀደም ብሎ በጨዋታው ላይ አርሰናል የዝውውር ጥያቄ አቅርቦለታል በሚል ብዙ ውዝግቦች ተፈጥረው ነበር። አስቶን ቪላ በጨዋታው ላይ ቋሚ አድርጎ አስጀምሮታል። ትናንትና ግብም አስቆጥሯል። ግን የፍጹም ቅጣት ምት ስቷል። 67ኛው ደቂቃ ላይ ሁለተኛ ግብ ማስቆጠር የሚችልበት አጋጣሚ ነበረው፣ አልተሳካም። ያንን አላደረገም። ግን በጨዋታው ላይ በጣም አስፈላጊ ሰው ነበር ትናንትና። ለምሳሌ ሞርጋን 91ኛው ደቂቃ ላይ ሀትሪክ ሲሰራ ሁሉን ነገር ጨርሶ ምናልባት ማስቆጠር የሚችለውን ኳስ ነው ለሮጀርስ የለቀቀለት። በጣም አስደናቂ ምሽት፣ በጣም ጥሩ ጥምረትም ነው ትላንትና ምሽት ሁለቱ ተጫዋቾች ያስመለከቱን። አርሰናል ከሜዳ ውጭ ዢሮናን 2-1 በሆነ ውጤት አሸንፏል። ይሄም ጨዋታ ምናልባት ብዙ የግብ ሙከራ ከነበረባቸውና ከዚህ በላይ ግቦች ሊቆጠሩባቸው ከሚችሉ ጨዋታዎች መካከል አንደኛው ነበር። ዳንጁማ በትላንትናው ጨዋታ ላይ ዢሮናን መሪ አድርጎ ነበር 28ኛው ደቂቃ ላይ። በ10 ደቂቃዎች ልዩነት ጆርጂኒዮና ንዋኔሪ የአርሰናልን ግቦች አስቆጥረው ጨዋታውን በመጀመሪያው አጋማሽ አርሰናል አሸንፎ ወጥቷል። ከዚህ በተሻለ ብዙ ግቦች መቆጠር የሚችሉበት ጨዋታ ነበር። እንዳልኩሽ አርሰናል 61% የኳስ ቁጥጥር ብልጫ ነበረው። 16 የግብ ሙከራዎችን አድርጓል በትናንትናው ጨዋታ ላይ፣ ግን ተጨማሪ ግቦችን አላስቆጠረም። ቦሩሲያ ዶርትመንድ ሻክታርን 3-1 አሸንፏል። ወደ ቀጣዩ ዙር መሻገሩ እንደዚሁ አረጋግጧል። ኢንተር ሚላን ሞናኮን 3-0 አሸንፏል። ላውታሮ ማርቲኔስ ሀትሪክ ሰርቷል። ከዚያ ውጪ ፒኤስቪ ሊቨርፑልን 3-2 ያሸነፈበት ጨዋታ ትናንት ቀደም ብለን ያነሳነው ጨዋታ ነው። ግን አንዳንድ ሁነቶችም ለመጥቀስ ያክል በትናንትናው ጨዋታ ላይ በሊቨርፑል በኩል ናሎ በ87ኛው ደቂቃ ላይ በቀይ ካርድ ከሜዳ ወጥቷል። ከዚያ በኋላ ግብ አልተቆጠረም። ግን አስቀድሞ ጋክፖና ኤሊየት የሊቨርፑልን ግቦች ያስቆጠሩ ተጫዋቾች ናቸው። ባካዮኮ እንደዚሁም ደግሞ ሳይባሪ የፒኤስቪን ግቦች አስቆጥሯል። እንግዲህ ለኔዘርላንድ አዲስ አይደሉም አርኔ ስሎት።
ከፌይኖርድ እንደመጡ ይታወቃል። ስለዚህ ወደሚያውቁት ሀገርና ሊግ ክለብ ተመልሰው ነው ትላንትና ጨዋታ ያደረጉት። አትሌቲኮ ማድሪድ ሳልዝበርግን 4-1 በሆነ ውጤት አሸንፏል። ትላንትና ስፖርቲንግ ሊዝበን ከቦሎኛ 1 እኩል የተለያየ የተጠናቀቀ ጨዋታ ነው። ፓሪስ ሰን ዠርማ ስቱትጋርትን 4-1 አሸንፏል። ይህም የመጨረሻውን ጨዋታ ማሸነፍ የነበረበት ክለብ ነው። ፓሪስ ሰን ዠርማ ትላንትና አሸንፎ አሳክቷል። ኦስማን ዴምቤሌ የጨዋታው ኮከብ ነበር። ሀትሪክ ሰርቷል ትናንትና በዚህ ጨዋታ ላይ። ብራድሊ ባርኮላ በቅርብ ጨዋታዎች ላይ በጣም አስደናቂ ብቃት እያሳየ የሚገኘው የፓሪስ ሰን ዠርማ ተጫዋች ከሜዳቸው ውጪ ሲያሸንፉ የመጀመሪያውን ግብ ትላንት ለክለቡ ያስቆጠረው እሱ ነው። ያንግ ቦይስ ትላንት በክሬቬና ዝቬዝዳ በሜዳው 1-0 በሆነ ውጤት ተሸንፏል። ከዚያ ውጪ ምናልባት አብዛኛዎቹን ጨዋታዎች አንስተናቸዋል፣ ግን የባየር ሌቨርኩሰንና የስፓርታ ፕራግ ጨዋታ ሌላ ትናንት በቻምፒዮንስ ሊግ ይጠበቅ የነበረ ጨዋታ ነው። 2-0 በሆነ ውጤት ባየር ሌቨርኩሰን ጨዋታውን አሸንፏል። ፍሎሪያን ቪርትስ እና ቴላ ትናንት የሌቨርኩሰንን ግቦች ያስቆጠሩ ተጫዋቾች ናቸው። ቦኒፌስ በትላንትናው ጨዋታ አልነበረም ለባየር ሌቨርኩሰን። ትልቁ ምክንያት ወደ ሳውዲ አረቢያው ክለብ ይዘዋወራል የሚሉ ተስፋዎች ነበሩ፣ ግን በኋላ ላይ ይሄ ዝውውር አልተሳካም። ያልተሳካበትን ምክንያት እናነሳለን። ሪያል ማድሪድን ውጤት አላነሳንም። ስታድ ብረስትን ከሜዳው ውጭ 3-0 በሆነ ውጤት ትላንትና አሸንፏል። ሮድሪጎ ለሪያል ማድሪድ ትላንት ሁለት ግቦችን አስቆጥሯል። ከዚያ ውጭ ጁድ ቤሊንግሃም ሌላ ግብ ያስቆጠረ ተጫዋች ነው። የጨዋታው ኮከብ ትላንትና ጁድ ቤሊንግሃም ነበር። በጥሎ ማለፍ ወይም በ knockout ጨዋታዎች ላይ ከ1 እስከ 8 ውስጥ ያጠናቀቁ ክለቦች አይሳተፉም። ያ ማለት ሊቨርፑል፣ ባርሴሎና፣ አርሰናል፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ሌቨርኩሰን፣ ሊል እና አስቶን ቪላ በቀጥታ ከ16 ውስጥ ነው ጨዋታቸውን የሚጀምሩት። እነዚህ ክለቦች በአብዛኞቹ ቢያንስ እስከ ግማሽ ፍጻሜ ድረስ እርስ በርስ አይገናኙም በአዲሱ format መሰረት። ስለዚህ ይሄ እፎይታ ይመስላል። ለአንዳንዶቹ ክለቦች ደግሞ ምናልባትም እስከ ፍጻሜው ላይገናኙ ይችላል። ለምሳሌ ሊቨርፑል እና ባርሴሎና እስከ ፍጻሜው ካልሆነ በስተቀር በፍጹም አይገናኙም። ባርሴሎና እና አርሰናልም በተመሳሳይ እስከ ፍጻሜው አይገናኙም እና እንደዚህ አይነት መነጣጠሎችን ያመጣል ቋቱ በግራና በቀኝ ስለሚደረግ ከዚህ በኋላ በሚኖሩ ጨዋታዎች ላይ። ለምሳሌ የጥሎ ማለፍ የ knockout ጨዋታዎችን ከተመለከትን ፓሪስ ሳን ዠርማን ሞናኮን አሊያም ስታድ ብረስትን ነው የሚገጥመው። ከሁለቱ ውጪ ሊገጥም አይችልም። አታላንታን በተመለከተ ለምሳሌ ወይ ከስፖርቲንግ ሊዝበን ወይ ከክለብ ብሩገ ነው ሊጫወት የሚችለው። ቦሩሲያ ዶርትመንድና አታላንታ ተመሳሳይ ተጋጣሚዎች ይኖሯቸዋል ማለት ነው። ከሁለት አንዳቸው። ለምሳሌ ራሱ ቦሩሲያ ዶርትመንድ ወይ ስፖርቲንግን ወይ ክለብ ብሩገን ነው ሊገጥም የሚችለው። ከዚያ ውጪ ሪያል ማድሪድ ለምሳሌ ወይ ማንቸስተር ሲቲ ነው የሚገጥመው ወይ ሴልቲክን ነው የሚገጥመው። ማንቸስተር ሲቲ ደግሞ ወይ ሪያል ማድሪድን ነው ወይ ባየር ሙኒክን ነው የሚገጥመው። ከሁለቱ ውጭ እድል የለውም። ባየር ሙኒክ ደግሞ ወይ ሴልቲክን ወይ ማንቸስተር ሲቲ ነው የሚገጥመው።